ተከትለን ሄድን። ግን የሚመስለኝ የነበረው ይሄ በቃ አለ አይደለ ኢየሱስ ብዬ ተሰደብኩ፣ ኢየሱስ ብዬ ለካ እንደዚህ ያልኩ አይደለም። ምንም የሚባል ነገር የለም። እንደዚህ የሚገርማችሁን ነገር ነው። ቤተክርስቲያን ድሮም ትሰብክ ነበረ። ያው እንደው ስሙ የሚለውን መዝሙር ከሐዋዝ ጋር ነው የዘመርነው። የሚገርማችሁ ማለት ነው። እኔና ሐዋዝ አንድ ላይ ነው የዘመርነው ስሙ ከስሙ ሁሉ በላይ የሚለውን። ከፊት ያለውንም መልካ ኢየሱስ መርገፉን እኔና ሐዋዝ ነን ያልነውና የሚገርማችሁ ነገር ያን ስንዘምር በየመድረኩ እንዘምረው ነበር። አሁንም በየመድረኩ ዘምረዋለሁ እኮ። ግን ይሄ ለምክንያት ብዬ ያቀረብኩት ይህን መዝሙር በመዘመሬ አማኑኤልን እንትንን በመዘመሬ ብዬ ለመሸዋወድ ሞክሬ ነበረ። ውሸት ነው፣ በቃ አይደለም። ይሄን እወቁ። አይደለም። ቤተክርስቲያን ከድሮ ጀምሮ ኢየሱስን ስትሰብክ ነው የኖረችው። ከሰዎች ጋር ጥላቻ፣ ከሰዎች ጋር ግጭት ያለብን ሰዎች ከሰዎች ጋር ያለንን ግጭት ማስተካከል ነው ያለብን። ሌሎቻችን ደግሞ እንዳትሸወዱ። በቃ ይህንን ነው ልላችሁ የምፈልገው። አኮብኩቦ ያሉ አሉ። አሁን በቤቱ ውስጥ ሆነው እንኳን እኛ በመመለሳችን inbox የሚያደርጉልን ሰዎች አሉ። በጣም ብዙ የብዙ ብዙ የሚገርማችሁ ነገር ማለት ነው። እየደወሉ ከአንተ ይሄን expect አላረግም ነበረ፣ ከአንተ እንደዚህ አላረግም ነበረ የሚሉ ሰዎች ማለት ነው። እነዚህ ሰዎች አይምሯቸው ጤነኛ አይደለም። በመጀመሪያ ደረጃ አይምሯቸውም ጤነኛ አይደለም። ግን እንደዛም ሆኖ ቢያንስ ቢያንስ ገብቷቸዋል አይደለ? እንዳይበሉ፣ አሁንም እንዳይበሉ፣ በእኔ የደረሰ እንዳይደርስባቸው፣ ሳይሰበሩ በሙሉ ጤናቸው የክርስቶስ አካል ሆነው እንዲቀጥሉ፣ የቤተክርስቲያን አካል ሆነው እንዲቀጥሉ፣ በሙሉ አካላቸው ልባቸው እኔ አሁን ባለፈው ኢዮቤ ስናገር ሰማህ አይደለ? በጣም እግዚአብሔርን በጣም የምፈራ ሰው ነበርኩ። በጣም ነው የማከብረው እግዚአብሔርን፣ በጣም ነው የምፈራው። መቅደስ ስገባ አልቅሼ ነው የምወጣው። ስቀድስ ሰው ያውቃል፣ አብዛኛው አገልጋዮች ያውቃሉ። እኔ ስዘምር ሳላለቅስ አልዘምርም ነበረ። በአብዛኛው ጊዜ ቃሉ ይነካኛል፣ የእግዚአብሔርን ቃል እፈራለሁ፣ ለማደርገው ነገር ቢያንስ እጠነቀቃለሁ እና የመጨረሻ የዓለማችን ደፋር የሆንኩት እዛ ከገባው በኋላ ነው። ለእግዚአብሔር ቃል ክብር የለኝም። ስብከት ሲነገር ብድግ ብዬ ወጥቼ የሆነ ቦታ ደርሼ ነው የምመጣው። በጣም በቃ የሆነ ይሄ የግል ስነ ምግባሬ ሊሆን ይችላል፣ ግን ገብቷችኋል አይደል? ምን ያህል ቤቱን እንደናቅኩኝ ነው የምነግራችሁ። መጽሐፍ ቅዱሴን ከማንበቤ በፊት እንኳን ያለኝ ፍርሃት፣ ለእግዚአብሔር ስም ያለኝ ፍርሃት እንኳን ከውስጤ እየወጣ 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 የሄደው በጣም ከመደፋፈር የተነሳ ነው። እና እዚህ አኮብኩባችሁ ያላችሁ ረገብ በሉ። ይሄንን ላስተላልፍላችሁ ወዳለሁ። ፍቅረ ኢየሱስ ሰላም በለንና ሰላም ሰላም ትየናለች። ከዛ በኋላ ፍቅረ ኢየሱስን ላስቀድም። ቢኒ mute ነህ።
ስልክ ይዤ ነው ይቅርታ። እንዴት ናችሁ? እንኳን ደስ አለን፣ እንኳን ደስ አለን ሁላችሁንም። ያው ስለ ሁሉም ነገር እግዚአብሔር ይመስገን። በእውነት በወንድማችን ዘማሪ ዲያቆን ሐዋዝ መመለስ official ማድረግ ያው ሁላችንም ደስ ብሎናል። የምንጠብቀው ዕለት ነው፣ የምንጠብቀው ቀን ነው። በእንደዚህ አይነት ሁኔታ ወንድማችን ደግሞ በሰከነ ነገር ምንም ያ የመመለሱ ነገርን በውስጥ ብናቅም፣ በብዙ እየተጋ እንዳለ ብናቅም ደግሞ አሁን እግዚአብሔር ይመስገን እሱ ብቻ ሳይሆኑ ብዙዎች እየተመለሱ ስላለ ስለ ሁሉም ነገር እግዚአብሔር ይመስገን። መጽሐፍ ቅዱስ ያነበበ ሰው ኦርቶዶክስ ተዋሕዶ ነው የሚሆነው። በአጭር አማርኛ መጽሐፍ ቅዱስን ጠንቀቅ ብሎ ያነበበ ሰው ኦርቶዶክስ ተዋሕዶ ነው የሚሆነው እና ወንድሜ ዘማሪ ዲያቆን ሐዋዝ ሌሎቻችሁም የመመለሳችሁ ውጤት ለብዙዎች ብዙ ነገር እያደረገ ነው። ያው እንደምታውቁት በቅርብ ጊዜም መዘምር ከአርባ ምንጭ እንዴት ተመለሰ ወንድም አለ። ብዙዎች እየተመለሱ ነው፣ ብዙዎች እየተመለሱ ነው እና ስለ ሁሉም ነገር እግዚአብሔር ይመስገን። እቺ ቅድስት ቤተክርስቲያን ባለባት በእንደዚህ አይነት ወጀብ ፈተና ደግሞ ልጆቿ በእንዲህ ሁኔታ ወደ ቤታቸው በመመለሳቸው፣ ሁላችን በመመለሳችን ስለ ሁሉም ነገር እግዚአብሔር ይመስገን። እዝራዬ ሁላችሁንም በእውነት መምህር ሁላችሁንም እያየው ነው። እኔም በጣም ደስ ብሎኛል፣ በጣም ደስ ብሎኛል። ያው የምጠብቀው እለት ነው አውቃለሁ። ወንድሜ በብዙ ነገሮች ላይ እያሰበና እያየ እንደሆነ የዛሬ ዓመት ከምናምን አውቃለሁ፣ በቅርብ አውቃለሁ። እንኳን እሱ የኛ አንዳንድ ድካም ነው እንጂ እነበጋሻውም እንደዚህ ሰሞኑን በአደባባዩ ሳይቆጣጠሩ ያበቃ ነገር ነበረ፣ ያበቃ ነገር ነበረ። ሁሌም እንደምናገረው በአባቶች ስህተት ነው እንጂ በጋሻውም ዛሬ እንደዚህ አይሆንም ነበረ። አሁንም ደግሞ ብዙዎቹ እንደሚመለሱ ተስፋ እናደርጋለን። እንግዲህ በዚህ በ social media በአንድም በሌላ በሚሰራው ነገር የቅድስት ቤተክርስቲያን እውነት እየተገለጠ ስላለ ህይወት እንግዲህ ከቤት ነው የሚጀምረው፣ ከአካባቢ ነው የሚጀምረው። ከዛ በኋላ ነው ወደ አደባባይ የሚመጣው እና ሁላችንም ደግሞ ባለንበት ጊዜ ባለንበት ቦታ በእያንዳንዱ ነገር እውነተኛ የቅድስት ቤተክርስቲያን ህይወትና ኑሮን አባቶቻችን ያሳለፉልንን እውነተኛ ቅዱስ ትውፊት ዶግማና ቀኖናን እያጸናን ለቅድስት ቤተክርስቲያን እንትጋ። ጥቅሙ ለራሳችን ነው። ከዛ በኋላ በረከት ነው ለሌሎች እና እመኑኝ ብዙዎች እየተመለሱ ነው። ምናልባት ወደ አርባ ምንጭ አካባቢ ወደ ሐዋሳም አካባቢ ብዙ ነገር ልትሰሙ ትችላላችሁ። እና እንግዲህ በአደባባይ ላይ ደግሞ ውስን 10 የማይሞሉ ኮከብ ኮከብ የሚሳደቡ ሰዎች አሉ። አትፍረዱባቸው። ቢያንስ ቢያንስ ጮኸው ሳይሆን እንዲህ ብለው ይውጣላቸው። ግን እማዝነው እነነዚህ አይነት ሰዎች ሲመለሱ በብዙ ስብራት ነው። የማያጠፉት ቲክቶክ አለ፣ የማያጠፉት ቪዲዮ አለ እና እኛ በብዙ በውስጥም እየተናገርን ነው። እና ዛሬ እንኳን በእውነት ለመናገር ከአንድ አባት ጋር ተነጋግሬ ነበረ። መካነ ኢየሱስ ሴሚናሪ የተፈጠረውን ትልቅ ትልቅ ነውጥ ሰምቻለሁ። በእውነት ለመናገር academic ማለት principal ኡ ብሩክ ይባላሉ፣ የተከበረ ሰው ነው እና ቅድስት ቤተክርስቲያንን ብዙዎች እያወቋት ነው። እና የቲክቶኩም ዝም ብሎ እንዳይመስሏችሁ ብዙ ስራ ሰርቷል። ብዙ ስራ ሰርቷል። መያያዝ በአንድነት መቆም እንደተጠበቀ ሆኖ ብዙ ስራ ሰርቷል እና ዛሬ እንኳን የእዝራን ነገር ስሰማ የሐዋዝን ነገር ከመስማቴ በፊት አንድ ትልቅ አባት ደውለውልኝ ነበረ እና አስቡ እንግዲህ ፕሮቴስታንቶችን በ early church fathers ኦርቶዶክስ ተጠርታ በመካኒሳ ሴሚናሪ የሉተርን ትምህርት በምን ያህል ሁኔታ አስተምረው እንዳፈረሱ እየነገሩኝ ነበር። እና ብዙዎች የፕሮቴስታንት አሁን ኦርቶዶክስ ተዋሕዶ የሄዱ ብቻ አይደለም እንዳይመስላችሁ፣ ከልጅነታቸው ጀምሮ ኦርቶዶክስ ተዋሕዶን ሳያውቁ የኖሩ ሁሉ በሚገርም ሁኔታ ዋቄፈና የነበረ ሰው ነው መጽሐፍ የጻፈው ሁሉ ነው እና እየተመለሰ ያለው። እና ረጋ ብለን ነገሮቻችንን ካየን ብዙዎች እንደሚመለሱ ተስፋ እናደርጋለን። በእውነት እንደ አንድ የቅድስት ቤተክርስቲያን ልጅ በአዋዝ መመለስ በጣም ደስ ብሎኛል። የምጠብቀው ቀን ነው። እንደዚህ public መደረጉን የምጠብቀው ቀን ነው። ያው ደግሞ ሁሉም ሰው በጥንቃቄ ነው የሚሄደው፣ በጥንቃቄ ነው የሚመለሰው። የአዋዝ ነገር ደግሞ በጣም serious የሆነ ነገር ነው እና ሲሄድም ዝም ብሎ አልሄደም፣ ሲመለስም ዝም ብሎ አልሄደም። የመመለሱ ውጤትን ደግሞ በአንድነት ብዙዎቻችሁ ተሰብስባችሁ ብዙ impact እንደምታመጡ ተስፋ አደርጋለሁ። አሁንም እውነት ነው፣ እቺ ቅድስት ቤተክርስቲያን በብዙ ነገር የማያውቋት ሊያናውጧት ይሞክራሉ። እሷ ግን የጸናች ነች፣ የገሃነም ደጆች አይቋቋሟትም የሚለው የእውነት ቃል ይሄ ነው እና እዚህ ያላችሁ ወንድሞቼ ፕሮቴስታንቶች፣ የሌላ እምነት ሰዎች ካላችሁ በእርግጠኝነት መጽሐፍ ቅዱስን እንደኛ በትንሹ ካነበባችሁ፣ ለምሳሌ ብቸኝነት ብቻ ብለው የተቀመጡት ነገር መጽሐፍ ቅዱስ እንደሌለ ስታዩ automatically ቤተክርስቲያን ነው የምታውቋት። እና በእምነት ብቻ የሚል ትምህርት፣ ክብር ለእግዚአብሔር ብቻ፣ ይሄ ብቻ እሱም ብቻ ብሎ ተናግሯታል እና የሚለው ትምህርት ኢ መጽሐፍ ቅዱሳዊ ኢ ቤተክርስቲያናዊ ትምህርት ስለሆነ ዋናው ነገር መጽሐፍ ቅዱሳችሁን ሲያንብቡት፣ መጽሐፍ ቅዱሳችሁን የያዛችሁትን በሰከነ ነገር አንብቡት መልእክቴ ነው። በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እዝራዬም ከፍተህ እንደዚህ ስላደረግክ በጣም ደስ ብሎኛል። ናቲ፣ ሌሎቻችሁም ኢዮብ፣ እንዲሁም ደግሞ መምህር ፍቅረ ማርያም በጣም እርስዎንም በማግኘቴ በጣም ደስ ብሎኛል። ባለፈው ጠንካራ ትምህርት እንደሚያስተምሩም አስተውያለሁ። በጣም ነው የማመሰግነው። ሰላምዬም ከልብ አመሰግናለሁ። ከላይ እንግዲህ ባቢ ቤስት፣ ባቢ ቤስት። እሺ፣ ያው የሽማግሌ ነገር ትንሽ ረጋ ረጋ እያልኩ ነው የማነበው እና አትፍረዱብኝ። ዲያቆን ዘላለሜም ከልብ ነው የማመሰግነው። እንግዲህ እንደ አንድ የቅድስት ቤተክርስቲያን ልጅ እንኳን ደስ ያለን፣ እንኳን ደስ አላችሁ። የአንድ ሰው መጥፋት በሉቃስ ወንጌል ምዕራፍ 15 ላይ አባት አተኩሮ ይጠብቅ ነበረ እና ወደ ልቡም በተመለሰ ጊዜ በአባቴ ቤት ብሎ ተናገረ። በአባቴ ቤት ያለውን መብል እና ሄጄ እንደ ልጅ ሳይሆን እንደ ባሪያ ብሎ ነው የተናገረው እና አባትም ይጠብቀው ነበር እና ዛሬ እንደ አንድ የቤተ ክርስቲያን ልጅ ቤተ ክርስቲያንም ትጠብቅ ነበረ፣ እግዚአብሔርም ይጠብቅ ነበረ። የወንድማችን official መመለስ ሁላችንም አስደስቶናል። እግዚአብሔር ይመስገን። በሰማይ ታላቅ ደስታ በእግዚአብሔር ዘንድ እንዲሁም በእኛ ዘንድ እንዲሆኗል እና በቅዱሳኑ ዘንድ ስለ ሁሉም ነገር እግዚአብሔር ይመስገን። እግዚአብሔርን አመስግኑ። በጣም ደስ ብሎኛል። በጣም ደስ ብሎኛል።
እግዚአብሔር ይመስገን። ፍቅረ ኢየሱስ፣ በእውነት ትልቅ ነገር ነው ይሄ። እንዳልከው ነው። በሰማይ ዛሬ ደስታ ነው፣ በምድር በእኛም ዘንድ ደስታ ነው ያለውና በጣም የምንወደው የምናከብረው ወንድማችን፣ ለእኔ እንኳን ከልጅነት ጀምሮ አብሬው ያደግኩት፣ አብሬ የዘመርኩት፣ ብዙ ዘመን እስከማንለያይ ስማችን እንኳን በሰዎች አፍ ሐዋዝን እዝራ፣ እዝራን ሐዋዝ እየተባለ እስከ መጠራራት የነበረን ወንድሜን በማጣት ብዙ አዝን ነበረ። በእርግጥ ላልናገር እንደዚህ አፌን አውጥቼ ማይሆኑ ቃላትን ለመናገር አልደፍርም። ለምን ነገ ባይመጣ እኔ እንትን እል እንደነበረ ስለማቅ ብዙ ካፌ መጥፎም ነገር ጥሩም ነገር አላወጣም፣ እግዚአብሔር ያውቃል እል ነበር እና እግዚአብሔር በቀኑ በአባቶች ጸሎት ወደ ቤቱ ስለመለሰው እጅግ እጅግ በጣም ደስተኛ ነን። እንዳላችሁት ነው ሁላችሁም እና ዝም ብሎ የተመለሰ አይደለም። ዝም ብሎ እንደሄደ ዝም ብሎ እንደተመለሰ አይደለም። ምክንያቱም ከኋላው ያሉት በጣም ብዙ የቤተክርስቲያን አገልጋዮች፣ በጣም ብዙ ለቤተክርስቲያን ትልቅ ዋጋ እየከፈሉ ያሉ ወጣት ሰባኪያንና ዘማሪያን ከኋላው አሉ። ስለዚህ ሁላችሁም ሐዋዝዬንም እየገባችሁ አበረታቱ። እዚህ በአገልግሎት ላይ ደግሞ በእውቀት በትምህርት ሃይማኖት ላይ በነገረ ክርስቶስ ላይ የሚያገለግሉትን ወንድሞች ደግሞ ፍሬያቸውን እያያችሁ አበረታቷቸው። እግዚአብሔር ከሁላችን ጋር ይሁን። መምህር ፍቅረ ማርያም የምትለን ካለ በአንተ እናጠናቅቃለን። እነ ኢዮቤም የመጨረሻ ሀሳብ ካላችሁ ወደ እናንተ እንሂድና ሰላም ደስታዋን ትግለጽና ከዛ በኋላ ፕሮግራማችንን እንዘጋለን። ማታ ኢዮቤ ጋ ነው መሰለኝ ፕሮግራም ያለው። ኢዮቤ አንተ ጋ ነው? ሰላሜ ሰላም በይን እስከዛ ድረስ ደስታሽንም
እሺ፣ ሁላችሁንም ሰላም ብያቸዋለሁ። እውነቱን ለመናገር በእውነት እንደ ዛሬ ደስ ብሎኝ አያውቅም። እግዚአብሔር ይመስገን በጣም ደስ ብሎኛል። የምንወድና የምናከብርህ ወንድማችን ዲያቆን ዘማሪ ሐዋዝ ተገኝ እንኳን ወደ ቤት ተመለስክ እላለሁ። አመሰግናለሁ።
ሰላሜ እግዚአብሔር ይባርክሽ። በጣም ደስ ብሎናል እኛም። ኢዮቤ አንተ ቤት ነው ማታ ወይስ ማጋ ነው?
አይ እኔ ጋ አይደለም። ዛሬ ይሁን አይሁን አላወኩም፣ ግን አኬ ጋ ነበረ የተባባልነው። ምናልባት ዛሬ ወይ ነገ አላውቅም፣ ግን አላወራንም።
Check out አድርጉ። ለማንኛውም መምህር ፍቅረ ማርያም እያሳዩን ያሉ ፎቶ አለ። ሐዋዝ ዛሬ ሲያስቀድስ የነበረ ወይ ደግሞ የትላንት ሊሆን ይችላል ብዬ አስባለሁ። እንግዲህ እንደዚህ ነው።
አዎ፣ እውነት ለመናገር በጣም ቅድም ያልከው ነጥብ ይሰመርበት። በፌስቡክም በዩቲዩብም በቲክታክ platform ላይ አንዳንድ ጊዜ comment የምንሰጥ ሰዎች ሐዋዝን እንደዚህ ቤተክርስቲያን ሄዶ ቅዳሴውን ሲሳተፍ፣ እንግዲህ የጾም ጊዜ ነው፣ የቅዳሴ የሱባኤ የቀኖና ጊዜ ነው እና እንግዲህ ቀኖናውን እየወሰደበት ባለበት ሁኔታ አዲሱ ሚካኤል የተነሳው ፎቶ ነው። ስለዚህ አንዳንዴ comment ስናደርግ ከጀርባ ሁሉን ቅድም ኢዮባም እዝራም ብለሃል። ቤተክርስቲያን ለመግባት በራሱ ራሱን የቻለ procedure አለው። ለሙሉ ቅዳሴ ለማስቀደስ ሕንፃው ንዑሰ ክርስቲያን ሲባል የሚወጡ አሉ፣ የማይወጡ አሉ።
ስለዚህ የማይወጣበት ምክንያት ደግሞ የእሱ ከጀርባ ያለውን ቀኖና ጨርሶ አስተካክሎ የመጣበት ሁኔታም ስላለ ነው። እና አንዳንዴ comment የምንሰጥ ሰዎች እንረጋጋ። ከጀርባ መምህራንን አግኝቶ ከትልቅ አባቶች ከቤተ ክርስቲያን የበላይ ጠባቂዎች ጀምሮ ከመምህራን ጋር contact አድርጎ ከንስሐ አባቱ ጋር የሚገባውን ነገር ጨርሶ ነው ወደ ሚዲያ የቀረበበትን ሚዲያ ቅድም ደግሜ ልንገራችሁ፣ እንደዚህ እንትን ሚዲያ አይደለም፣ የአንድ ዝም ብሎ እውቅና የሌለው በቤተክርስቲያን ሚዲያ ሳይሆን በቤተክርስቲያን ደረጃ እውቅና ካለው ባለው ሚዲያም ነው የቀረበው። እና አንዳንድ ጊዜ comment ከመስጠታችን በፊት ከመናገራችን በፊት ይባላል ሁለት አዳማጮች ነገሮችን analyze አድርጎ ነገሮችን investigate አድርጎ መርምሮ ነው መናገር። እና አንዳንድ ፌስቡክ ላይ አሁን ቅድም ስገባ ያየኋቸው comment ኦች ዝም ብሎ ወጥቶ ዝም ብሎ ይመለሳል፣ በዩቲዩብ ሆነ መመለስ የሚሉ comment ኦች፣ እዝራም አንተም ስትመለስ ትዝ ይልሃል። እንደዚህ አይነት በጣም መከራዎች አሉ እና እነ ዮባ እንደውም መልስ ለመስጠት በጣም ብዙ ሞክረዋል። ኧረ እንደዚህ ብሎ ነው አይ እና አንዳንዴ ስንናገር ምንድን ነው ፈረንሳዮች የሚሉት ነገር አለ፣ ጥሩ ተናጋሪ ለመሆን ጥሩ አዳማጭ እንሆን ይላሉ። እና ጥሩ ጸሐፊ ለመሆን ከታች የሆነ comment ለመጻፍ መጀመሪያ ጥሩ ነገር search እናድርግ። ይሄ ልጅ እንዴት ነው? ዛሬ ነው፣ የዛሬ ወር ነው፣ የዛሬ 2 3 ወር ነው፣ የዛሬ ዓመት ነው ይሄንን ነገር የጀመረው መቼ ነው? አባቶች ምን ብለዋል? አባቶች ጋር ተመካክሯል። ይሄ ማጣራት ያስፈልጋል። ይሄ ስለሆነ ነው እኔ እንኳን በግል የማውቀውን ነው የምነግራችሁ እና በግል እኔም ጋር በውስጥ ስላወራን፣ ስለዚህ በዛ መረዳት ውስጥ እንሁን። በወንድማችን ደስታ ላይ ነገሮችን ለማበላሸት የሚጥሩ አንዳንዴ profile ኣቸውን ቀይረው ደግሞ የሚመጡም ሰዎች አይጠፉም። እነ ወንድማችን ቢኒያም ከፕሮቴስታንት የሚመጡትን፣ እነ ወንድማችን እዝራ ታስታውሳላችሁ፣ እነ ምርትነሽ እነ ዳግማዊ ሲመጡ በጣም በብዙ ዋጋ ብዙ መስዋዕትነት ከፍለዋል። ከዛ እነ እዝራም ሲመጡ እንዲሁ። ግን አሁን ላይ ጥሩ ነው። ይሄም platform ጥሩ ነው። መመለሳቸውን ቢያንስ በዚህ መልኩ እየገለጡ ያሉ ስለሆኑ ማለት ነው። እጅግ ደስ ብሎናል። በድምፁ እግዚአብሔር በሰጠው ጸጋ የእውነት ለመናገር በጣም በጣም ቤተክርስቲያን በጣም ተስፋ ከምጥልባቸው በአገልግሎት አውደ ምሕረቱ ላይ በጣም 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 ከምትናፍቃቸው ወንድሞች መሀል አንዱ በመመለሱ ደስ ሊለን ይገባል። የምንሰጠውን comment ግን እንጠንቀቅ ነው በቃ በአጭሩ ልል የምፈልገው። እነ ወንድማችን ቢንያምም ሲመጡ የሄዱበት process አለ። ዘው ብሎ አልገቡም። እነ እዝራ ሲመጡ ዘው ብሎ አልገቡም። ሁሉ ነገር ስርዓት አለው ቤተክርስቲያን። ከኛ በላይ ደግሞ ይኸውላችሁ እናንተ comment ከምትጽፉት ምዕመናን በላይ የቤተክርስቲያኗን ስርዓት ሐዋዝ አያውቀውም ማለት አይቻልም። ከገጠር እስከ ከተማ በዝማሬ አገልግሎት ቢሆንም ቁጭ ብሎ ወንጌል ሲማር የነበረ ወንድማችን ነው። በጣም በነገራችን ላይ ከሚጸጽቱን ወንድሞቻችን መካከል አንዱ ቀሲስ አሸናፊ ነበር። በእውቀትም ቢሆን አመለጡን ብለን ከምንጸጸትባቸው የቤተክርስቲያን ዘማሪያን ደግሞ እንደው በተሰጠ የድምፅ ጸጋ ደግሞ አንዱ በጣም ከምንጸጸትበት አንዱ ደግሞ ሐዋዝ ነበር። እግዚአብሔር ይመስገን፣ እግዚአብሔር ስራውን ሰርቷል። ቀጣይ ደግሞ አሉ በጣም የሚሳደቡ፣ ቅድም ቢኒም ጠቀስ አድርጎታል። በጣም የሚሳደቡ፣ ቅድም እዮባም እንዳለው በጣም ብዙ በተሳደባችሁ ቤተክርስቲያን በተቻችሁ ቁጥር ስትመለሱ ያንን ነገር ለመመለስ ያንን ነገር ለማስተካከል ለዛ መልስ ለመስጠት ብዙ ጊዜ ይወስዳል። እንደ ሐዋዝ ግን ብዙ ጊዜ አናውቀውም። እንዲህ በትችት በምን አናውቀውም። እንደውም ሲሄድ አካባቢ የነበሩ ነገሮች ነበሩ እንጂ ያን ያክል የወጣ እዛ ቤት መሆኑ እዛ ቤት የነበሩ አገልግሎቶች አንዳንዶቹ እነዛን አርሞ አስተካክሎ ወንጌልን እንደ አዲስ ተምሮ ነው የሚመለሰው ይህ ልጅ እና ይሄንን አውቃችሁ እንዲሆን እወዳለሁ። ክብር ያድልልኝ። ደስ ብሎኛል እዝራዬ።
መምህር እግዚአብሔር ያክብርልን። ጥሩ መልእክት ነው ያስተላለፍከው። እግዚአብሔር ይስጥልን። በጣም እናመሰግናለን። አሁን የገቡ ጆዬ፣ ያው ጆዬን ማለፍ ስላልፈለግኩ ነው ያስገባሁትኝ። ጆዬ ወንድሜ እንኳን ደስ አለህ፣ እንኳን ደህና መጣ። አባታችንም እንኳን ደህና መጡ። Mute ናችሁ አንዳችሁ።
ናገር አባታችን ይናገሩ።
አባታችን ኔትወርክ ይዟቸዋል መሰለኝ። ጆዬ አንተ ተናገር።
ይሰማል የኔ ድምፅ?
አዎ።
እሺ ወንድሜ ዲያቆን ዘማሪ እዝራ፣ ወንድሜ ባቢ፣ ፍቅረ ኢየሱስ፣ የማውቃችሁ በጠቅላላ ፍቅረ ማርያም፣ ኢዮባ፣ ዘላለም፣ ሁላችሁም የእግዚአብሔር ሰላም ይብዛላችሁ።
How can I help you?
እኔ ጋ እንኳን ሌሊት ነው፣ አሁን ከሌሊቱ 11 ሰዓት ነው። አጋጣሚ ወጥቼ ሳይ በጣም ደስ ብሎኝ ነው የገባሁትና ሐዋዝን ደግሞ በቅርብ በደንብም ስለማውቀው በመመለሱ እጅግ ደስ ብሎኛል። እግዚአብሔርን ስለሱ አመሰግናለሁ። እውነት ለመናገር አጋጣሚ ቤቴም ቤለር አካባቢ ስለነበረ እነሱም እዛ ስለነበረ በደንብ እንገናኝ ነበር አልፎ አልፎ መንገድ ላይ። እና አሁን ደግሞ በዚህ ደስታ ሁኔታ እዚህ ጋር ተመልሷል የሚለውን ነገር በመስማቴ በጣም እጅግ ደስተኛ ነኝ። ቀሪውን ዘመኑን ደግሞ በቅድስት ቤተ ክርስቲያን የሚያገለግልበት፣ በተሻለ ጸጋ ደግሞ እግዚአብሔርን የሚያመሰግንበት ጊዜ እንዲሆንለት ጸሎቴ ነው፣ ምኞቴ ነው። እግዚአብሔር ይመስገን። አንድ መዝሙር ነበረው፣ እናፍቃለሁ ልቤ በብዙ ነው የሚል ነው መሰለኝና እግዚአብሔር ናፍቆቱን ያ እንደዛ የሚል መዝሙር ነበረውና እግዚአብሔር የልቡን መሻት ናፍቆቱን ወደ ቅድስት ቤተ ክርስቲያን ተመልሶ እንኳን ናፍቆቱን እውን አደረገለት።
ይናፍቃል ልቤ ይናፍቃል ልቤ በብዙ።
እግዚአብሔር ይመስገን ስለ ሁሉም ነገር። እናንተም እዚህ ጋር ደግሞ እንደዚህ እያደረጋችሁ ላላችሁት ነገር እግዚአብሔር ዘመናችሁን ጊዜያችሁን እግዚአብሔር ይባርክላችሁ። ስላገኘኋችሁ ሁላችሁም አመሰግናለሁ። እግዚአብሔር ያክብርልን።
እግዚአብሔር ያክብርልን ጆዬ፣ በጣም
እግዚአብሔር ያክብርልን ጆዬ፣ በጣም
ያው ከቅርበት አንጻር አንተን ላለመተው ብዬ ነው።
ያው ከቅርበት አንጻር አንተን ላለመተው ብዬ ነው።
በጣም ብዙ ሰዓት ሆነኝ ከሀረር የመጣሁት።
በጣም ብዙ ሰዓት ከሀረር የመጣሁት።
ያ
So ማታ ላይ
አመሰግናለሁ። እግዚአብሔር ያክብርልን።
ማታ ላይ እንገናኛለን ይመስለኛል።
ማታ ላይ እንገናኛለን ይመስለኛል።
መምህር ያሬድ አሉና እየጻፉ ነው፣ አስገባቸው።
ማን አለ?
መዝሙረ ተዋህዶን።
Okay፣ እስቲ ልያቸው።
አንዳንድ ቁጥር ጻፉ።
ጻፉ እስቲ።
ላይ መውረድ ስላለ
አለ፣ ቦታ ስለሚኖር ችግር የለም፣ አስገባቸዋለሁ።
እሺ፣ እኛም እንግዲህ ዛሬ ምሽት 3 ሰዓት ተኩል ላይ እግዚአብሔር ቢፈቅድ ያው ደስታችንን እንገልጻለን። አዎ።
እንመጣለን ሁላችንም። Anyway
ያሬድ
አንድ ቁጥር ጽፎልሃል እዝራኤል።
እስቲ።
መዝሙር ዘተዋሕዶ 11 ቁጥር ጽፎልሃል።
Okay። አስገባዋለሁ። እሺ፣ እስከዛ ድረስ ያው ፕሮግራማችንን እየጨረስን ስለሆነ አባታችን የሚናገሩት ካሉ እሳቸውን እጋብዝና መዝሙር እስኪገባ ድረስ። አዎ አገኘሁት። አሁን ገና ዲያቆን ሕዝቅያስ ነው አይደል የሚለው?
አይ፣ እሳቸውም ጥሩ ነው ማስገባት። መዘምር ያሬድም አሉ።
መዘምር ያሬድ።
መዘምር ያሬድን እኔ ልውረድና እዝራዬ እኔ ታች ልሆንልህና አስገባቸው። እሺ፣ ማን ነው የወረደው? መዘምር አንድ ቁጥር ይጻፉለት። መዘምር አንድ ቁጥር ይጻፉለት።
ይደጋግሙ።
ይኸው መዘሙር ዘተዋሕዶ።
Okay።
መዝሙር ዘተዋሕዶ 11 11 ያሉ 11 ቁጥር 1 ቁጥር ብሎሃል።
የፈለኳቸው ነው እንግዲህ ደጋግሞ ስላልጻፉ ወይ ደግሞ follow አያደርጉኝም ማለት ነው። ያሬድ መሰለኝ አይደለ?
ደጋግሞ እየጻፉ
ያሬድ አደመ ነው።
አዎ፣ መዝሙረ ተዋህዶ ነው የሚለው። ያው አንዳንድ ቁጥር እየጻፉ
መዝሙረ ተዋሕዶ፣ መዝሙረ ተዋሕዶ።
Okay፣ እሺ፣ follow back አድርጌዋለሁ። ይኸው guest ልኬለታለሁ መሰለኝ። በቃ አስገባዋለሁ።
አዎ፣ ገብተዋል።
ቀጥሉ እናንተ እስከዛ ድረስ እኔ invite እያረኩት ነው።
ገብተዋል፣ ገብተዋል፣ ገብተዋል።
ገብተዋል። Okay።
Follow back ስላላረኳቸው ነው። እንኳን ደህና መጣ መምህር ያሬድ ላይከ ወንጌል።
ወይ እዝራ እንዴት ነህ?
እግዚአብሔር ይመስገን ሰላም ቆየህ ወይ ያሬድ?
ደህና ነኝ፣ ደህና ነኝ።
እኔ እንኳን እንደዚህ ስርዓት ይዤ አንተን ማውራት አልችልም። ያው በጣም ወንድሜ በጣም ወደው ያሬድ በብዙ አገልግሎት ነው የማውቀው። በብዙ ከረዱኝ ሰዎች ከብዙዎቹ አንዱ ያሬዴ ነው። እንግዲህ ብዙ ጊዜ እንደዚህ ሚዲያ ላይ ተገናኝተን አውርተን አናውቅም። ከዛም በተረፈ በትምህርት ቤት አውቀዋለሁ የተማርኩበት ዩኒቨርሲቲ። እንግዲህ መምህርዬ እንኳን ደህና መጣ። ስላየሁ እጅግ በጣም ነው ደስ ያለኝ ያሬድዬ።
ደስ ብሎኛል። እኔም እስቲ እንግዲህ ተራ ጠብቄ ሀሳብ ሰጣለሁ። እዝራ እንኳን አየሁ፣ ሌሎቻችሁንም ሰላም እላለሁ።
እሺ፣ አባታችን ናቸው ያሉት፣ እሳቸው ኔትወርክ ይዟቸዋል። ዲያቆን ሕዝቅያስ ነው ያለው። ስለዚህ አንተ መጠቀም ትችላለህ ይሄን እድል።
እሺ፣ እግዚአብሔር ይመስገን። እዚህ ላይ ያላችሁ
ይሰማል?
አባታችን መጡ። ይቅደም ይቅደም።
እሺ፣ አባታችን ይቀጥሉ።
እሺ፣ አይ ይናገሩ። ሁላችንም ሰላም ብያለሁ ወንድሞቻችን ላይ መታችን ያላችሁ እንደምን አላችሁ? ሁላችሁም የእግዚአብሔር ሰላም በያላችሁበት በያለንበት አይለየን። እንግዲህ ትልቅ ደስታ ነው እየገለጻችሁ ያላችሁትና ሁላችንንም ደስ ስላለን እንደው የዚህ ደስታ ተካፋይ ለመሆን ደስታችንን ሁላችንም ለመግለጽ ነውና እንግዲህ ወንድሞቻችን ወደ እናት ቅድስት ቤተ ክርስቲያን እየመጡ ስለሆነ እናታቸውን ቤተ ክርስቲያንን ይቅርታ እየጠየቁ ወደ ቀደመ መንፈሳዊ አገልግሎታቸው ወደ ቀደመ መንፈሳዊ ሕይወታቸው እየገቡ ስለሆነ እየተመለሱ ስለሆነ እጅግ በጣም ደስ የሚል ዜና ነው። በእውነት እንግዲህ ለቤተ ክርስቲያን ከዚህ የበለጠ ምንም አይነት ደስታ የላትም። የሁላችንም የእያንዳንዳችን መንፈሳዊ አገልግሎት ይሄው ነው እና አንዳንድ ጊዜ እንግዲህ በቤተ ክርስቲያን ውስጥ የምናገለግል አገልጋዮችን አገልግሎታችን ከንቱ እንዳልቀረ ዋጋ ቢስ እንዳልሆነ እግዚአብሔር እያሳየን ነውና ይሄ የሚያሳየው ምንድን ነው? እያንዳንዳችን በየትኛውም በተሰማራንበት መንፈሳዊ አገልግሎትና ስምሪት ውስጥ ተግተንና በርትተን ጠንክረን እንድንሰራ፣ እንዲህ ከሰራን ምንም እንኳን ደካሞች ብንሆን አገልግሎታችን ይህን ግባ የሚባል ባይሆንም እንኳ እግዚአብሔር ግን ያግዘናል እና ይሄ በራሱ ለአገልጋዮች ተስፋ ነው። እንደዚህ ብዙ አገልግሎት አለ። ሁላችንም እንደምናውቀው በቤተ ክርስቲያን ብዙ መንፈሳዊ ጉባኤያት አሉ። የዝማሬ አገልግሎት አለ፣ የወንጌል አገልግሎት አለ። ብዙ ወንድሞቻችን ለወንጌል ዋጋ ይከፍላሉ እና የወንጌል የአገልግሎት ሁሉ ውጤቱ ደግሞ እንደዚህ ከቤተ ክርስቲያን እቅፍ ወጥተው የነበሩ፣ ተለይተው የነበሩ፣ ርቀው የነበሩ መሰብሰብ ሲችሉ ወደ እናት ቤተ ክርስቲያን ሲመጡ ይሄ የሁላችንም ደስታ ነው በእውነት። በዚህ እንደው የቤተ ክርስቲያን ልጅ ሆኖ የማይደሰት ማንም የለም እና እንግዲህ ገና ብዙ እንጠብቃለን። እግዚአብሔር ብዙ እንደሚሰራ ብዙ እንደሚያደርግ ቤተ ክርስቲያንን ባለማወቅ የተናገሩ ቤተ ክርስቲያን ላይ ያልተገባ ንግግር ተናግረው የወጡ ወንድም እህቶቻችን ነገ እግዚአብሔር በልዩ ድንቅ አጠራሩ በልዩ ጥበቡ ይመልሳቸዋል፣ ወደ እናት ቤተ ክርስቲያን እቅፍ ይሰበስባቸዋል ብለን ተስፋ እናደርጋለን እና እንግዲህ በወንድማችን መምጣት እጅግ በጣም ደስተኞች ነን። ደስታው እንግዲህ የቤተ ክርስቲያን ደስታ ነው እና ሌሎችንም ወንድም እህቶቻችን እግዚአብሔር በምሕረቱ እንዲጠራልን እንዲሰበስብልን ሁላችንም እንጸለያለን። እንኳን ደስ ያለ ለማለት ነው። አባት ቡራኬያቸው ይድረሰኝ።
እግዚአብሔር ያክብርልን አባታችን፣ በጣም እናመሰግናለን። እውነት ነው እንግዲህ ቤተክርስቲያን ከዚህ በላይ ደስታ የላትም። ትልቁ ደስታዋ በአንድ ኃጢአተኛ መመለስ ነውና የቤተ ክርስቲያንም ትርፍ ደግሞ በጎቿን ስትሰበስብ ነው። ጥሩ አድርገው ነው የገለጹት አባታችን፣ እግዚአብሔር ያክብርልን። ከዚህ በላይ የሚያገለግሉበትን ጸጋ እግዚአብሔር ይስጥልን። እንኳን ደህና መጣችሁ ቀሲስ ቴዎድሮስ እና ቀሲስ ዲበኩሉ፣ በጣም የምንወዳችሁ ወንድሞቻችን አባቶቻችን ናችሁ። እንኳን ደህና መጣችሁ ብያለሁ። ከላከ ወንጌል በኋላ ቀሲስ ቴዎድሮስን ይቀጥላሉ። ቀሲስ ዲበኩሉም ይቀጥላሉ። ሰላም ብትሉን ደስ ይለኛል። ቀሲስ ይፍቱኝ።
ሰላም ለሁላችሁ ይሁን። ቀሲስ ዲበኩሉ አባታችን ይፍቱኝ ባርኩኝ። ሰላም ብያለሁ ሁላችሁንም። ዲያቆን እዝራ፣ መምህር ያሬድ አባታችን፣ መምህር ፍቅረ ማርያም፣ ፍቅረ ኢየሱስ፣ ዲያቆን ሕዝቅኤል ከታችም ያላችሁ ሁላችሁንም ሰላም ብያለሁ። እንኳን ደስ አላችሁ፣ እንኳን ደስ አለን። እግዚአብሔር ይመስገን ደስ ብሎናል።
አሜን። እግዚአብሔር ይመስገን አባታችን።
ሰላም ለእናንተ ይሁን ክቡራን አበው አሃው ከታችም ከላይም ያላችሁን መምህራን እንዲሁም ምዕመናን ይህንን ደስታ እየተካፈላችሁ ያላችሁት እንኳን ደስ አላችሁ፣ እንኳን ደስ አለን። ደስታ የፍጹም ነው። በጣም በጣም ደስ ብሎኛል። በኋላ ደስታዬን እገልጻለሁ። ዲያቆን እዝራ እግዚአብሔር ይስጥልን ስላስገባኝ።
አሜን። መምህር እግዚአብሔር ያክብርልን ስለመጡ በጣም ደስ ብሎኛል ስላየሁት ዛሬ። እግዚአብሔር ያክብርልን። ላከ ወንጌል ይቀጥልና እርስዎ ደግሞ ቀጥለው ሀሳቦትን ይገልጻሉ። መምህር ያሬድ የቀጥል፣ ያንተ ነው ጊዜው።
እግዚአብሔር ይስጥልን አባቶቼ፣ ካህናት፣ በታችም ያላችሁ ሁላችሁ የእግዚአብሔር ሰላም ከሁላችን ጋር ይሁን። እኔ እንደው እዝራ
አሜን። ያሬዴ ድምፅ ትንሽ ታፍኗል፣ አይሰማም ድምፅ ያሬዴ።
አሁንስ ይሰማል?
አዎ አሁን ይሰማል።
አዎ። እና ቅድምም ስለ ሐዋዝ አየሁና በጣም ደስ አለኝ። ደስ የሚለው የመጀመሪያው ነገር ለሁላችንም በእውነተኛ መንገድ ውስጥ መሆኑ ጥቅሙ ለራሳችን ነው። በእኔ ኃጢአት ሌላው ሕዝብ አይወቀስም፣ በእኔ ጽድቅ ሌላው ሕዝብ አይድንም። እያንዳንዳችን የራሳችንን መዳን ነው የምንፈጽመውና የመጀመሪያው ጥያቄ ሰዎች በእውነተኛው መንገድ ላይ፣ በእግዚአብሔር መንገድ ላይ፣ በአንዲት ቤተክርስቲያን ሐዋርያት በሰሯት፣ ሐዋርያት ባጸኗት፣ ክርስቶስ ራሷ በሆነላት ቤተክርስቲያን ውስጥ መገኘት የመጀመሪያ ጥቅሙ ለእያንዳንዳችን ለራሳችን ነው። ማንም በማንም ስለማይኮነን፣ ማንም በማንም ስለማይጸድቅና የመጀመሪያው ደስታችን ይሄ ነው። በሰማይም ባሉ የቅዱሳን ህብረት በምድርም ባለነው ኦርቶዶክሳውያን ክርስቲያኖች ህብረት ውስጥ ደስታው ይሄ ነው። በሰማይና በምድር ህብረት አለ እና ይሄ ደስታ የሁላችንም ነው። ከዛ ቀጥሎ ቁም ነገሩ የማገልገል አይደለም። መጥቶ ተመልሶ የመዘመር ወይ አትሮኖሱ ላይ የመቆም ወይ የመቀደስ ጉዳይ አይደለም። መጀመሪያ ራስን የመጠበቅና ራስን የማዳን፣ ራስ ለራስ ትክክለኛውን የህይወት መንገድ ማግኛ ስለሆነ ማናችንም ብንሆን መጀመሪያ ለራሳችን ነው እና የመጀመሪያው ነገር የማገልገል ያለማገልገል ጥያቄ ስላልሆነ ማንም ሰው ያንን target አድርጎ ያንን በቃ ቅድመ ሁኔታ አድርጎ የሚመጣ እንደሌለ በጣም ስለማምን ነው። በሁለተኛ ደረጃ በዚህ በዮሐንስ ወንጌል ምዕራፍ 14 ላይ ቁጥር 1 ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበረ። ስፍራ አዘጋጅላችሁ ዘንድ እሄዳለሁ። ሄጄም ስፍራ ባዘጋጀሁላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ ይላል እና በአባቴ ቤት ብዙ ቦታ አለ ነው የሚለው። በቃ ይሄ ተሻምተን የማንጨርሰው መንግስት ነው የእግዚአብሔር መንግስት። ሰዎች የማይራቡበት፣ የማይጠሙበት፣ የእሳት ትኩሳት የማያገኛቸው፣ በጉ ኢየሱስ ክርስቶስ እረኛቸው የሚሆንበትና የዘላለም እረፍት የምናገኝበት ያ የሰማይ ቤታችን በጣም ለሁላችንም የሚበቃ ነው እና አንዳንዴ ከስራ አስተያየት ስንሰጥ በጣም መጠንቀቅ አለብን። ማንም ሰው ዋሽቶ ቢመጣ ማንንም አይጎዳም። ቤተ ክርስቲያን አለች። ጠላቶቿ የዋሹባት ሁሉ ፈርሰዋል፣ ወድቀዋል እና ማንም ውሸት ይዞ አይመጣም። ውሸትም ይዞ ከመጣ ደግሞ ውሸት በእውነት ቦታ የለውም። ጨለማ ከብርሃን ጋር ምን ህብረት አለው? ለጥቂት ጊዜ ጨለማው ይቀጥልና ብርሃንን መቋቋም ስለማይችል ጨለማው ይጠፋል። ስለዚህ ምንም ሌላ ዓላማ ኖሮት ሐዋዝ፣ እዝራ ማንም ሰው ዝም ብሎ ያለ ዓላማ ሊመጣ ወይም ደግሞ የሆነ ነገር አጥቶ ሊመጣ አይችልምና ከስርም አስተያየት የምንሰጥ ቅድምም ሲጠቀስ ነበረ። የእግዚአብሔር መንግስት ሰፊ ነው። የእግዚአብሔር መንግስት ለሁላችን የሚበቃ ነውና እንዲህ አድርገን ብናስብ፣ ከዛ ውጭ ግን ቤተክርስቲያናችን ከዚህ በላይ የምታበራበት ከዚህ በላይ ከፍ የምትልበት ጊዜ ሩቅ አይደለም። ግን ምን ይፈልጋል? አንድነት ይፈልጋል፣ ህብረት ይፈልጋል። መጽሐፍ ወንድሞች በህብረት ቢቀመጡ እነሆ ያማረ ነው ይላል እና ብዙ ነገሮቻችንን ለ social media እያወጣን እየሸጥን ቤተ ክርስቲያን በአቅሟ ልክ እንዳትንቀሳቀስ፣ በጸጋዋ ልክ እንዳትንቀሳቀስ የምናረጋት እኛ ልጆቿ ነን። ስለዚህ እኛ በቃ እንደ አንድ ልብ መካሪ ሆነን፣ አንድ ሆነን ህብረት ፈጥረን፣ ቅዱስ ጳውሎስ ለቆሮንቶስ ሰዎችም የሚላቸው ይሄ ነው። የሰውነት ብልቶች ብዙ ናቸው፣ ነገር ግን አፍንጫ ዓይን አያስፈልገኝም ትላለች ወይ? ዓይን አፍንጫ አያስፈልገኝም ትላለች ወይ? ሰው አፍንጫው ተሰብሮ ዓይኑ በሰላም ሊኖር ይችላል? እጁ ተቆርጦ እግሩ በሰላም ሊኖር ይችላል? እኛ ማለት በአንዷ የክርስቶስ ቤተክርስቲያን ውስጥ ብዙ ብልቶች ነን። ዓይን የዓይንን ስራ ይሰራል፣ ጆሮ የጆሮን ስራ ይሰራል፣ እግርን የእግርን ስራ ይሰራልና ጳጳሳት የጳጳሳቱን፣ ቀሳውስት የቀሳውስቱን፣ ዲያቆናት የዲያቆናቱን፣ መዘምራን የዘማሪነታቸውን፣ ምዕመናን የምዕመንነታቸውን ስራ ሲሰሩ ቤተክርስቲያን ከምንጊዜውም በላይ በመላው ዓለም ላይ ስራዋን መስራትና ሰዎችን ማዳን ትችላለችና እንደ አንድ ልብ ሆነን ሳንጠራጠር በፍቅር ሆነን፣ ፍቅር የኃጢአትን ብዛት ይሸፍናል። አንዳችን አንዳችንን ሳንከስስ ችግር እንኳን ቢኖር በየዋሃት መንፈስ አቅኑት ይላልና ቅዱስ ጳውሎስ፣ በየዋሃት መንፈስ እያቀናን ይችን በክርስቶስ ደም የተዋጀች የተመሰረተች በሐዋርያትና በነቢያት መሰረት ላይ የታነጸች ቤተ ክርስቲያን፣ ሙሉ የሆነች ዓለም አቀፋዊት ቤተ ክርስቲያን በቀደሙ አባቶች ክብር እንድናስቀጥል ከላይ ከፓትርያርክ ቅዱስ ሲኖዶስ እስከታች ሰበካ ጉባኤና ምዕመናን ድረስ ህብረትና አንድነት ፈጥረን የመጣባትን የመንግስት ፖለቲካዊ ተግዳሮት፣ የመናፍቃን ተግዳሮት ሁሉ በአንድነት ከቆምን፣ እናንተ የምድር ጨው ናችሁ፣ ቅመም ናችሁ፣ spice ናችሁ አይደለም የሚለው፣ ዓለምን ኢትዮጵያን ዓለምን አጣፍጠን ቤተክርስቲያን በተራራ ላይ ያለች ከተማ ልትሰወር አይቻላትምና ለዓለም ሁሉ እንድታበራ፣ ለዓለም ሁሉ ይህን የእውነት ወንጌል እንድትሰብክ አንድ ልብ አንድ ነፍስ እንድንሆን እማጸናለሁኝ። እዝራ እግዚአብሔር ምንም አብ ያልተከለው ይነቀላል። አብ የተከለክ ስለሆነ እዚሁ ተገኝታል። ሐዋዝ በጣም አስተዋይ ልጅ ነው። በጣም ምክንያታዊ reasonable የሆነ ልጅ ነው። ሲመጣ በብዙ ምክንያት እንደሚመጣ እኔ በቅርብ አግኝቼው አላቅም፣ ግን በምክንያት እንደሚመጣ 100% አምናለሁ። በ reason የሚያምን ልጅ ነው በቅርብ ስለማውቀውና እንግዲህ እግዚአብሔር አምላክ የምትክሱበትን ሰፊውን ጊዜ ከፊታችሁ የተከፈተ በር ሰጥቷል። ይህን የተከፈተ በር ደግሞ ማንም አይዘጋውም። ስለዚህ አንድ ሆነን ይችን ቅድስት ቤተክርስቲያን እኛ እግዚአብሔር ነው የሚጠብቃት፣ ግን እኛ ለመፍረሷ ምክንያት እንዳንሆን ሁላችንም ራሳችንን እንጠብቅ። እግዚአብሔር ስለዚህ ቀን ስሙ የተመሰገነ ይሁን። እግዚአብሔር ይስጥልኝ እድሉን ስለሰጠኝ። እዝራ እንግዲህ እንገናኛለን፣ እደውልልሃለሁ ስራ።
እሺ ላከ ወንጌል በእውነት በጣም ነው የማመሰግነው። እግዚአብሔር ያክብርልን፣ ጸጋውን ያብዛልህ። አንተን መመረቅ ለእኔ ከባድ ነው የሚሆነው፣ ምክንያቱም በአገልግሎት ያሳደጋችሁን፣ በአገልግሎት እንደዚህ እንደዚህ በሉ እያላችሁ ብዙ ያስተማራችሁን ወንድሞቻችን ናችሁ። ተገናኝተን አናውቅም፣ ረዥም ጊዜ ሆኖናል። ያው የስራም ጉዳይ ብዙ አያገናኘንም ነበረ። እግዚአብሔር ይመስገን በቤቱ ስላየውክ፣ እንደዚህ በበረታ ነገር ስላየው በጣም ነው ደስ ያለኝ። መምህር በርታልን፣ ኑርልን። ከእናንተ ብዙ እንጠብቃለን። ብዙ ተምረን ነበረ። አሁንም ደግሞ ብዙ እንጠብቃለን። እንዳልከው ነው። አዋዝ ቅን ልጅ ነው። አገልግሎትን የሚወድ፣ ቤተክርስቲያንን የሚወድ የቤተክርስቲያን ልጅ ነው። አንዳንዴ ጠላት መጠቀም የሚፈልገውን target እስኪጠቀም ድረስ ለጠላት መጠቀሚያ የሆነን ነበረ። ግን አንድ ጊዜ ከተነቃ በኋላ ወደኋላ መመለስ አይቻልም እና እንግዲህ በጊዜ ነቅቷል። እግዚአብሔር በጊዜ አንቅቶታል ወንድሜን። በጣም ብዙ ጊዜ ነው የምቆጨው የምር ወደዚህ ከመጣው በኋላ አገልግሎትን አይደለም በየረገጥኩበት መድረክ ላይ አብረን የቆምንባቸው መድረኮች ስለነበሩ ውስጤ በጣም ያዝን ነበረ። በጣም ነው ማዝነው። ምክንያቱም ብዙ አብረህ ያገለገልከውን ወንድምህን አጥተህ ማገልገል ከባድ ነው የሚሆነው። ብዙ ትዝታዎች አሉና በዛ ምክንያት በጣም አዝን ነበረ። ቅርብ ቀን ሀረር መድኃኔዓለም ሄጄ ቅድም ያሬዴ ማስመሰል ወይም ደግሞ ዝም ብሎ እንደው የሆነ ዓላማ ይዞ የሚመጡ ሰዎች እያልክ ስታወራ ትዝ ያለኝ ምንድን ነው፣ አንደኛው መምህር ምን አለኝ፣ እዝራ አለኝ። አቤት ስለው ከልብህ ስለሆነ የምታገለግለው ዝማሬዎች እየሰመሩልህ ነው አለኝ።
ዕለቱ ተክለ ሃይማኖት ነበረ ቀኑና የተክለ ሃይማኖት ዝማሬ ዘምሬ ነበረ እና ከልብ ያልሆነ ነገር ነገ ያስታውቃል። ነገ ይመጣል እኮ ራሱን ችሎ ነገ የምንወቅስበት ይሆናልና ዛሬ ላይ ያልሆኑ ነገሮች መናገር ስለማያስፈልግ ይሄኛውን ላሰምር ፈልጌ ነው። መምህርዬ እግዚአብሔር ያክብርልኝ፣ ክብር ይስጥልኝ። በጣም አመሰግናለሁ። ቀሳውስት አሉ፣ አባታችን ቀሲስ ዲበኩሉ አሉ በመካከላችን፣ ቀሲስ ቴዎድሮስ አሉ። ከረጅም ጊዜ በኋላ ነው ቀሲስን ያገኘሁት። ባለፈው ከሀረርም ሆነን ስለ ቀሲስ ቴዎድሮስ ከአዴ ጋር እያወራው ነበረ። ቀሲስ ዲበኩሉን አስቀድሜ ወደ ቀሲስ ቴዎድሮስ እንሄዳለን። ያሬድዬ በጣም አመሰግናለሁ። ደውልልሃለሁ።
እሺ፣ በድጋሜ ያገናኘን በሰላም እንደዚህ በደስታ እንድንሰባሰብ የረዳን አምላካችን እግዚአብሔር ስሙ ቡሩክ ይሁን። ክቡራን አባቶች ቡራኪያችሁ ይድረሰኝ። በአጠቃላይ በወንድማችን መመለስ በሰማይ መላእክት በእግዚአብሔር ዘንድ በሰማይ መላእክትም ዘንድ እንዲሁም በእኛም ዘንድ ሆኗልና ስብሐት ለእግዚአብሔር ስብሐት ወሰላም በምድር ማለት እፈልጋለሁኝ። እግዚአብሔር ስሙ የተመሰገነ ይሁን። በጣም የምገረምበትን ነገር ምናልባት እንደው የሰው ድርቅ የመታን እንደው በጣም ደስታ የራቀን መስሎ እንደዚህ ስንፈነጥዝ ለሚሰማቸው ሰዎች እንደው አንድ መልእክት አስተላልፌ ወደ ደስታ ብሄድ ደስ ይለኛል። እንትኔ በጣም የምገረምበትን ነገር ሌላም ጊዜ እናገረዋለሁኝ፣ ግን ለብዙ ጊዜ የምገረምበትን ነገር ልናገር። አንደኛው በጣም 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 ትልቅ ስም የነበራቸው ሰዎች ከቤተ ክርስቲያን ሲወጡ ቤተ ክርስቲያን ስትቆዝምና እግዚኦ ብላ ማቅ ስትለብስ አታዩዋትም። እንደው ምንም የጎደልባት ነገር ምንም የጠፋ ነገር እንዳለ ሁሉ አይሰማትም እግዚአብሔር በሚያውቀው። ምክንያቱም ልቅሶ ምናምን ሮሮ አታዩም። ሙሉ እንደሆነች ትቀጥላለች ቤተክርስቲያን። ምክንያቱም በአንድ አባል መውጣትና መግባት የምትጎል የምትጨምር አይደለችም። የክርስቶስ አካል ሙሉ ነው። ሰው ወደ ክርስቶስ አካል ይጨመራል እንጂ የሚቀነስ ነገር የለውም። መጨመር ነው። አንድ ምዕመን ወደ ቤተክርስቲያን ሲመጣ ይጨመራል እንጂ የሆነ ጎደሎ ኖሮባት ያንን ጎደሎዋን ለመሙላት አይደለም የሚመጣው። ሲወጣም አጉድሏት አይደለም የሚወጣው። የክርስቶስ አካል ሙሉ ነው፣ መጨመር ስለሆነ ማለት ነው። እና ደግሞ ግን ሲመለስ የጠፋ ሰው ልክ ዓለሙ ሁሉ ጠፍቶ የተመለሰ ያክል ደግሞ ደስ ብሏት ደግሞ በቃ እልል ስትል ታዩዋታላችሁ። ይሄ በቃ የቤተ ክርስቲያን ባህሪ ነው። እና ሲመለሱ ሰዎች እልል ማለታችን እንደው ደስታችንን መግለጣችን በጣም ተገቢ ነው፣ በጣም ተገቢ ነው ብዬ አምናለሁ። መጠራጠር የለብንም። እውነት ለመናገር ማለት እንደው ገና ነው ምናምን፣ ያው እንደው አንዳንድ ጊዜ ሰው መጨረሻውን ሳታይ አታመስግነው የሚል ጥቅስም አለ እና እኛ የምናመሰግነው ዛሬ በመመለሱ ስለሆነ በወንድማችን መመለስ ፍጹም የሆነ ደስታ እኔ ተሰምቶኛል። በጣም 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 ደስ ብሎኛል። ልጁን ደግሞ እንደ አጋጣሚ አውቀዋለሁ። በአገልግሎት አንድ ሁለት ጊዜ ተገናኝተን እናውቃለን። ከቤተ ክርስቲያን ከመውጣቱ በፊት ማለት ነው። እና በጣም ደስታችን ፍጹም ነው። ገና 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 የጠፉ ልጆች ከተመለሱ ማንም ይሁን እልል ብለን መብራት አብርተን እንጠብቀዋለን። ለማንኛውም ሰው በራችን ክፍት ነው የእውነት ለመናገር። እና የነገውን ራሱ ራስ ከጠፋም ራሱን ነው የሚያጠፋው እንጂ ማንም አይጎልበትም። ቅድም አንድ መምህር ሲናገሩ ነበረ። እና እንኳን ደስ አለን ወንድማችን ዘማሪ ሐዋዝ እንኳን በሰላም ተመለስክ። I hope ከሱ ጋር ጀርባ ብዙ ልጆች አብረው እንደሚመለሱ ተስፋ አረጋለሁ። ወንድማችን ዲያቆን እዝራም ይህንን እየሰራህበት እንደሆነ ተስፋ አረጋለሁኝ። የጠፉ ልጆች ይመለሱ። አንዳንዴ በጉርምስና የሄዱ ልጆች አሉ። በጣም ማለት ገና ሳይበስሉ በጮርቃ እድሜያቸው ከጠፉ ልጆች አንደኛው ይሄ ወንድማችን ነው። ገና ሕፃን እየተባለ ነው እኔ የማውቀው፣ ማለት አገልግሎት ላይ ያገኘሁት ሕፃን እዝራ፣ ሕፃን ሐዋዝ እንደዚያ ነበሩ መጠሪያቸው፣ ቅጽል ስማቸው ራሱ። እና ስለዚህ ወንድማችን ዘማሪ ወንድማችን በመመለሱ ደስ ይበላችሁ ምእመናን።
በጣም ደስ ሊላችሁ ይገባል። እኔ ሰው ሲመለስ ደስ የማይለው ሰው ራሱን መፈተሽ አለበት ብዬ አምናለሁ። የእውነት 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 ማለት ይሄ እኮ በሰማይ ምስጋና የሚደረግበት የእግዚአብሔር ባህሪ ነው። ይሄ ማለት የጠፋን ሲገኝ ደስ ብሎት ካልጠፉት ከ99ኙ ይልቅ በአንዱ በጠፋው ደስ ይለዋል ተብሎ እኮ ተጽፏል። እና በመላእክት ዘንድም ደስታ ነው ይሄ። ስለዚህ እኛ የእግዚአብሔር ባህሪ ተካፋዮች፣ የመላእክት ባህሪ ተካፋዮች ነው የሆንነው እንጂ ሌላ ነገር አይደለም። ስለዚህ ደስ ሊለን ይገባል። በምንም አይነት ታምር ወንድማችሁን አቅፋችሁ ተንከባክባችሁ በአገልግሎቱ መደገፍ እንጂ በጎሪጥ ማየት ማንን ሲጀመረኛ የእኛ የግል ቤት የለንም። የአባታችን ቤት ነው። በአባታችን ቤት ዛሬም የመጣ 90 100 ዓመት የሆነውም እኩል ባለመብት ነው፣ ባለድርሻ ነው እና በእውነት በጣም ደስ ብሎኛል። ሌሎች ወንድሞቻችን እህቶቻችንም የምናገኛቸው ይኖራሉ። እዚያ ውስጥ ያሉ በተለይ እናሰገድ ጋር ያሉ ልጆች እኔ አብዛኞቹን አውቃቸዋለሁ። ስጋብዛቸው የነበሩ ናቸው እዚያ ኮተቤ ገብርኤል እና ቅን ልብ ያላቸው ልጆች አሉ። እነሱን ተስፋ አደርጋለሁ ይመለሳሉ ብዬ በር በሩን አያለሁ። አሁንም ግን ስለጎደልን አይደለም። ግን እንደዚያ የሚሆነው የጠፋን ሰው መፈለግ የቤተ ክርስቲያን ባህሪ ስለሆነ፣ እኛ የክርስቶስ ባህሪ ተካፋዮች ስለሆንን፣ የክርስቶስ ልብ ስላለን፣ የጠፋውን መፈለግ ክርስቶሳዊ ልብነት ስለሆነ እሱን እናደርጋለን ማለት ነው እና በጣም ደስ ብሎኛል። ሌላም ጊዜ ደስታችንን በደንብ እንገልጻለን። ሌሎችም ትልልቅ አባቶች ስላሉ ጊዜ መውሰድ አልፈልግም። ግን በደስታ በመመለሱ በወንድማችን ደስ ያላችሁ ሁሉ እንኳን ደስ ያላችሁ። ደስታችሁ ትክክለኛ ነው። ሀሳባችሁን መግለጻችሁ ትክክለኛ ነው። ቅንነታችሁን ያሳያል። መልካምነታችሁን ያሳያል። ጉጉታችሁን ያሳያል። እንግዳ ተቀባይነታችሁን ያሳያል። እሱ በእግዚአብሔር ዘንድ ያለ ሀሳብ ነው እና በጣም ደስ ብሎኛል። ዛሬ እንደው ፌስቡክ ላይ ስጽፍ ነበረ ከእንቅልፌ ገና አሁን እኮ ሌሊት ነው እኛ ጋር እዝራኤ 6 ሰዓት ነው አሁን 12 ሰዓት ነው ከሌሊቱ እና ስነቃ ፌስቡክ ላይ ጃንደረባው ለጥፎ ታየውኝ። ዘማርያም ዲያቆን ዘማርያም እሱ ላይ ነው መጀመሪያ ያየሁት እና ደስታዬን ገልጫለሁ በፌስቡክ ላይም እና በቃ ሌሊቶች የዛሬው ሌሊት በምስራች ነጋልኝ ብዬ ነው የጻፍኩት። ሰው የምስራች ነው ይሄ በጣም ደስ የሚል ነገር ነው። ሌሎችም ይቀጥሉ፣ በደንብ በርቱ። ዲያቆን እዝራ ስራ በደንብ በውስጥ ወንድሞችን አግኛቸው። እውነት እንደው እንጀራ ብቻን መብላት ነውር ነው። ወንድሞችን ጥሎ በጣም የተራቡ፣ በጣም የተራቆቱ፣ በጣም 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 የተጨነቁ ወንድሞችን መፈለግ እውነት ለመናገር የክርስትና ዋነኛው ዓላማ ይሄ ነው። የጠፋውን መፈለግ ነው። በቃ የወንጌል ዓላማ ይሄ ነው እንጂ ሌላ ምንም እኮ ዓላማ የለም። ሰውን ማዳንና ወደ ክርስቶስ እቅፍ መመለስ ነው የሰው ዓላማ። የቤተ ክርስቲያን ዋና ዓላማዋ እሱ ነው እንጂ ሌላ ዓለማዊ ሪፖርት ማቅረብ ምናምን ይሄ እድገት ህንፃ ምናምን አለ። የቤተ ክርስቲያን ዋና ህንፃ እግዚአብሔር ሰው ነው፣ ሰው ነው። የክርስቶስ ዓላማው ሰው ነው እና በርቱ፣ ጠንክሩ ለማለት ፈልጋለሁ። አባቶች በድጋሚ ቡራኬያችሁ ይድረሰኝ። ምዕመናንና ምዕመናት ጸሎታቸው አይለየን። እግዚአብሔር ይስጥልኝ። እዝራኤል
እግዚአብሔር ያክብርልኝ ቀሲስዬ፣ በጣም አመሰግናለሁ። በእውነት በጣም የምንወዶት የምናከብሮት፣ ብዙዎች እየተጠቀሙ በእርሶ ትምህርት በጣም ብዙዎቹ እየተጠቀሙ ነው ያሉት እዚህ platform ላይ እናንተ በመምጣታችሁ የቤተክርስቲያን አባቶች እንደዚህ አይነት ሚዲያዎችን በመጠቀማቸው እጅግ በጣም ብዙ ሰው ነው እየተጠቀመ ያለውና ይህን ጸጋችሁን ያብዛላችሁ። መቼም ውሃ ወደ ሽቅብ አይወጣምና እኔም እርሶን ለመመረቅ አይደለም አባታችን፣ እንዲያው ደስ ስላለኝ እኔም በመጣው ጊዜ እንደዚህ ከጎኔ ቆሞ ምን ያህል ደስ እንዳሎት ሲያበረታቱኝ እንደነበረ በየቤቱ በገባሁበት ቦታ ሁሉ ደስታዎትን ሲገልጹ ዝማሬዎቼን እንኳን እያደነቁ ሲያወሩ ሰምቻለሁ። አባታችን ጸጋውን ያብዛሎት። በጣም እንወዶታለን እናከብሮታለን ቀሲስዬ። እንደዚህ ደግሞ የሚመጡትን ደግሞ ስለሚያበረታቱ በጣም በጣም እጅግ ደስተኛ ነኝ። ቀሲስ እግዚአብሔር ያክብርልኝ። አባታችን ቀሲስ ቴዎድሮስ አሉ። እሳቸው ደግሞ ከኛ ጋር በጣም ረዥም ጊዜ የሚተዋወቁ ናቸው። መምህር እያሉ ነው ቀሲስን የምናውቀው። ሐዋዝን በጣም እንደሚያውቁት ተስፋ አደርጋለሁ። በጣም ነው የሚያውቁትና ከነአዴ ጋር አብረን ስናገለግል በጣም ያውቃሉ። እሳቸው እንግዲህ ደስታቸውን ይግለጹና ዲያቆን ሕዝቅያስ ወደ አንተ ወስዳለሁ። ሊቀ ጉባኤም አሉ በመካከላችን፣ እሳቸውንም ሰላም ይሉናል። ቀጥለው።
አመሰግናለሁ ዲያቆን ዘማሪ ዝራ፣ በጣም እግዚአብሔር ያክብርልኝ። አንተንም ከረዥም ጊዜ በኋላ ስላገኘሁ ደስ ብሎኛል። ዜናው በጣም ለሁላችንም ትልቅ የምስራች ነው። ቀሲስ ሊበኩሉ እንዳሉት እኔም ጋር መሽቷል። አሁን already midnight አልፏል። ግን ደስ ስላለኝ ደስታዬን ለመግለጽ ነው የገባሁት።
እግዚአብሔር ይክበር ይመስገን። በጣም ደስ ብሎናል። ብዙ ነገር ተብሏል። ጊዜ አልወስድም። ወንድማችን ዘማሪ ሐዋዝ በጣም እግዚአብሔር በሰጠው ጸጋ የሚያገለግል ከሕፃንነቱ ጀምሮ ወንድማችን ነበረ። ደግሞ እግዚአብሔር ረድቶት ወደ ትክክለኛው ሕይወት ወደ ትክክለኛዋ ቤተክርስቲያን ስለተመለሰ ደስ ብሎኛል። የተናገረውንም አጭር ንግግር ግን በጣም ብዙ ቁም ነገር ያለው ንግግር ነው የሰማሁት እና በጣም እጅግ ደስ የሚል የምስራች ነው። ለሁላችንም ይሄንን ስላሰማን እግዚአብሔር የተመሰገነ ይሁን። በዚሁ አጋጣሚ እንደው ለሁላችንም ቀሲስ ዲበኩሉም እንዳሉት ሰው ሲመጣ ደስ ብሎን የመቀበል ልምዳችን ማደግ አለበት። ከጥርጣሬ መውጣት አለብን። የመጣው ሰው ምንም አይነት ዓላማ ይኑረው የቤተ ክርስቲያን መልኳ ይሄ ስለሆነ እኛ ደስ ብሎን መቀበል አለብን። ጌታም እንደነገረን በዮሐንስ ወንጌል ምዕራፍ 6 ቁጥር 37 ላይ ያው ለዘመጽአ ኀቤየ ኢይሰድዶ ወኢያወጽኦ አፍአ አይደል ያለው፣ ወደ እኔ የሚመጣውን ወደ ውጭ አላወጣውም ነው ያለውና እሱ እጁን ዘርግቶ የጠፋውን ልጅም ተቀብሎ አጥቦ ቀድሶ አንጽቶ አዲስ ልብስ አዲስ ጫማ የሰባው እንዲታረድ ያደረገው የጠፋ ሰው ሲመጣ ደስ የሚለው አባት አምላክ ስለሆነ ነው። ስለዚህ እኛም መላእክቱ የሚደሰቱ፣ እግዚአብሔር የሚደሰት፣ የቅዱሳን ሕብረት ሁሉ ደስታ የሚያደርጉበት ትልቅ ነገር ስለሆነ የጠፉ በጎች የጠፉ ልጆቹ ወደ አባታቸው ሲመለሱ ደስ ብሎን ነው ልንቀበላቸው የሚገባው። ለሌሎቹም በጎ ትምህርት የሚሆነው ይሄ ነውና ይሄንን የበለጠ እንድናጸና ነው እግዚአብሔር እንዲረዳን ሁላችንም መጸለይ ያለብን። ሌሎቹም የጠፉትን በጎቹን ሁሉ እግዚአብሔር ወደ በረቱ ይመልስልን። ዘመናችን የጠፉት የሚመለሱበት ያለነውም የምንጸናበት እግዚአብሔርን የበለጠ የምናገለግልበትና ደስ የምናሰኝበት ዘመን ያድርግልን። ወንድሜ ዕዝራ በጣም ደስ ብሎኛል አንተንም ስላገኘው። በርታ፣ የበለጠ በአገልግሎት በርቱ። እንደዚሁ ደግሞ ሀዘንም ደግሞ እናገኘዋለን ብዬ ተስፋ አደርጋለሁ። በጣም ደስ ብሎኛል። እግዚአብሔር ይመስገን። በጣም እግዚአብሔር ያክብርልኝ። አመሰግናለሁ ዕዝራ።
እሺ፣ እግዚአብሔር ያክብርልን አባታችን። ደስ ብሎኛል በጣም ከረዥም ጊዜ በኋላ እርስዎንም ስላየው፣ ቀሲስ ዲበኩልንም ረዥም ጊዜ ሆነኝ አላየኋቸውም። በቲክቶክ ብዙም live እየገባውም ስላልነበረ ብዙም አላየኋቸውም። ግን እጅግ በጣም ደስ ብሎኛል ስላየኋችሁ አባቶቼ። እዚህ platform ላይ ማገልገላችሁን እንደ ከንቱ እንዳትቆጥሩት፣ እንደ ትንሽ ነገር እንዳትቆጥሩት። መቼም ያው እናንተ ይገባችኋል ብዬ አስባለሁ። ወጣቶችም ስለሆናችሁ በአገልግሎቱም ብዙ ፍሬ ያፈራችሁ ስለሆናችሁ በደንብ ይገባችኋል እና በጣም ብዙ የደከሙ ወጣቶች፣ በጣም ብዙ የእናንተን አገልግሎት የሚፈልጉ ወንድሞችና እህቶች እዚህ platform ላይ አሉ። ያው እንደምናውቀው ብርሃን ወደ ጨለማ ካልገባ በስተቀረ ጨለማው በፍጹም ሊወገድ አይችልም። ስለዚህ እናንተ ወደዚህ ወደ ቲክቶኩ ስትመጡ ነው ስድቡም ምንድነው የዘረኝነቱም ሌላውም ሌላውም ነገሩ የሚቀረፈውና በርቱ አባቶቼ፣ ሁልጊዜ አበረታታችኋለሁ። በጣም አመሰግናለሁ ስለመጣችሁ ስለሰጣችሁት አስተያየትና ወደ ወንድሜ ወደ ዲያቆን ሕዝቅያስ እሄዳለሁ። አባቴ ደግሞ ቀጥለው ያሳርጉልናል ማለት ነው። እግዚአብሔር ከሁላችን ጋር ይሁን። እንኳን ደህና መጣ ዲያቆን ሕዝቅያስ።
እዝራዬ እንዴት አለ? እንኳን የቤተ ክርስቲያን አምላክ ድካምህን ቆጠረልህ። በእውነት መጀመሪያ ደስታው የሁላችንም የቤተ ክርስቲያን ነው። ከዛ በላይ ደግሞ ትልቁ ደስታ ያንተ ነው። ምክንያቱም አብራችሁ መንታ ባትመስሉም አገልግሎታችሁ እንደ መንታ ነበርና በእውነት እግዚአብሔር የጌታ ቃል ነው ዛሬ ትዝ ያለኝ፣ እናት እንደሌለው ልጅ አልተዋችሁም ያለው እግዚአብሔር አልተወንም። ድካማችንን፣ መለያየታችንን፣ የእኛን በደል ሳይቆጥር ወንድማችንን በፍቅር ስለጠራው በጣም በጣም ነው ደስ ያለኝ እና እግዚአብሔር እንዲያበረታው እንዲያጸናው በጣም በጣም ነው እኔ እንጃ ብዙ ነገር ነው የማስበውና ተስፋችን የሚቀጥልበት ዘመን ነው ይሄ ዘመን።
እዚህ platform ላይ ያላችሁ ሁላችሁንም አገልጋዮች፣ በተለይ ወንድሞቻችን የሚደክሙትን እግዚአብሔር ዋጋቸውን ይክፈላቸው። እንግዲህ አንተም ከጎኑ አትጥፋ። ሆሳዕና ሳይሆን ቀራንዮ እንደሚጠብቀው ንገረው። ምክንያቱም ሁለት ሰው ነው ያለው እኛ ቤት ውስጥ፣ አንድ የሚመለስ ሁለተኛው ደግሞ እንደዛ እንደ ትልቁ ልጅ የሚነጫነጭ ሊኖር ይችላልና ቀራንዮ እንደሚጠብቀው ከዚህ በኋላ ያለው አገልግሎት፣ አንድ አባት ሲያስተምሩ ምን ብለዋል? የጴጥሮስን ትምህርት የተጠገነ ፍቅር ብለዋል። ጴጥሮስ ጌታ በጎቼም ብሎ አደራ ከሰጠው በኋላ ያገለገለው አገልግሎት ይበልጣልና ብዙ አገልግሎት፣ ብዙ መስክ፣ ብዙ ነገር እንዳለው ንገረው። ከጎኑ አትጥፋ። ሁላችሁም እንኳን ደስ ያላችሁ። እንግዲህ እዚህ ውስጥ በጣም ብዙ የምንወዳቸው ወንድሞች ሲሄዱ ለጊዜው ይከፋናል። እነሱም ደግሞ እንደሄዱ እዛኛው ቡድን ለመቀላቀል ያላቸው አማራጭ ወንጌል ሳይሆን ወንጌሉን እንዳይሰብኩት ወንጌሉ እዚህ እንዳለ ያውቃሉ። ስለዚህ ያለው አማራጭ መሳደብ ነው እና ያን ስድብ አርቆላቸው ወደ ቤታቸው እንዲመልሳቸው ሁላችንም በጸሎት ብናግዛቸው፣ ብንሳልላቸው፣ ልቦናቸውን ወደ አባታቸው ቤት እንዲመልስ ብናደርግ ጥሩ ነው። እንግዲህ እነ ዮርዲን፣ እነ ጽጌሬዳን፣ እነ ሐዋዝን ሰብስበህ ደግሞ አንድ ቀን የምስጋና ምሽት ይኖረናል ብለን ተስፋ እናደርጋለን። ከቤተ ክርስቲያን ቀጥሎ ከሁላችንም በፊት አንተ እንኳን ደስ አለ። አባቶች በጸሎታችሁ በቡራኪያችሁ መልካም ቀን።
እግዚአብሔር ያክብርልን ዲያቆን እስኪያስ፣ በጣም አመሰግናለሁ። በእውነት ጥሩ መልእክት ነው ያስተላለፍከው። አባቶቼም ትዕግስት ኖሯችሁ ከኔ ጋር ስለነበራችሁ እጅግ አመሰግናለሁ። የሁላችንንም ደስታ አንድ ላይ ስላከበርን በእውነት ትልቅ ደስታ ነው። ሰው እንደው ዘው ብሎ እንደወጣ ዘው ብሎ መመለስ በጣም ከባድ እንደሆነ እኔ እነግራችኋለሁ እና ያን ሁሉ ነገር ሰብሮ ወንድማችን ወደ ቤቱ በመምጣቱ እግዚአብሔርን ለማመስገን፣ ደስታችሁንም ለመግለጽ፣ ቅንነታችሁንም ለማሳየት፣ ይሄ ነው ደግሞ የቤተክርስቲያን አባትነት ትልቁ ነገር። በሚመጣው ልጅ ደስተኛ መሆን፣ በሚመጣው በግ ደስተኛ መሆን ነውና ይህን ነገር ስላሳያችሁን አባቶቼ እጅግ በጣም ደስ ብሎኛል። መጋቤ ሃይማኖት በስተመጨረሻ ቢያሳርጉልንና ደስታዎትን ቢገልጹ ደስ ይለኛል። ወደ እርስዎ ልውሰድ።
እሺ አባቶቼ፣ ይፍቱን ይባርኩኝ፣ ባርኩኝ፣ ጸሎታችሁ ትርዳኝ። በእውነት ወንድማችን ዲያቆን ዘማሪ እዝራ ዛሬ በዚህ ስላገኘው እጅግ በጣም ደስ ብሎኛል። በምን አይነት መንገድ ደስታዬን የሚገልጽበት መንገድ አልነበረኝም እና እኔ ገደኦ ኮሬ አማሮ ቡርጂ ሀገረ ስብከት ውስጥ ነው ያለሁት ዲላ። በጣም በሚገርም ሁኔታ ገና በልጅነት ጀምረህ እኛ ጋር መጥተህ ስታገለግለን ደስ ይለን ነበረና ተመልሰ ደግሞ ስትመጣ የበለጠ ደስ ብሎናል። በእውነት በእውነት እኔም ከኔ ጋርም ያሉ እንደ አካባቢያችን እጅግ በጣም ደስ ብሎናል። እግዚአብሔር አምላክ አሁንም በቤቱ ያጽናልን፣ የአገልግሎት ዘመንህን ይባርክልን፣ ኑርልን፣ ሁሌም አገልግለን። አባቶቼ ቅድም እንደተናገሩት፣ መምህራኖች ቅድም እንዳሉት ብዙ ነገሮች ይኖራሉ። የጠፋው ልጁ ሲገኝ እግዚአብሔር እንደተደሰተ ብዙ ደስተኛ እንዳለ ሁሉ ደግሞ አንዳንድ ደግሞ ዝም ብሎ ወግ አጥባቂ የሆነ ደግሞ ይኖራል። እናንተ ለነዛ ቦታ ባለመስጠት የምታገለግሉትን አምላክ ብቻ በማሰብ እናንተ እውነቱ እናንተ ጋር ስላለ ከእግዚአብሔር ጋር አምናችሁበት የተመለሳችሁበት እቺ ተዋሕዶ ርትዕት ሃይማኖታችን ብላችሁ ወደ እናታችን ቤት ብላችሁ እስከተመለሳችሁ ድረስ በእውነት የአባቶች ጸሎት ይረዳችኋል። ትላንት የነበረው በተለይ እውነት በቅርበት በደንብ ስለ አንተን አውቃለሁ ላታቀኝ ትችል ይሆናል እንጂ አገልግሎታችሁ እጅግ ይጣፍጠናል። ህዝቡ በጣም በጣም በህዝብ ውስጥ ያላችሁ በቤተ ክርስቲያን ቅድም አንድ አባት ሲናገሩ ነበረና ሕፃን ዕዝራ በሚለው ነው እኛ የምናውቀው፣ ሕፃን ዕዝራ በሚለው እና ደስተኞች ነን። አሁንም እግዚአብሔር አምላክ የጠፉትን ወደ በረቱ ይመልስልን፣ ወደ በረቱ ይመልስልን፣ ወደ ቤቱ ያምጣልን። ደስተኞች ነን እኛ በእውነት በጣም ደስተኞች ነን። እግዚአብሔር አምላክ ዘመናችሁን ይባርክልኝ። ይርጋ ጨፌ ወረዳ ቤተ ክህነት ላይ ዋና ጸሐፊና ስብከተ ወንጌል ኃላፊ ሆኜ ነው የሚሰራው። በጉጉት እንጠብቃችኋለን። ቀጣይ እግዚአብሔር ቢፈቅድ እግዚአብሔር ቢረዳን በጉባኤዎች እንገናኛለን ብለን ተስፋ እናደርጋለን እና አባቶቼ ጸሎታችሁ ትርዳኝ። እንግዲህ ጸሎት አድርገን አሳርገን እንፈጽማለን። እግዚአብሔር ዘመናችሁን ያሳምርልን፣ ፍጻሜያችሁ ይመር። አምላካችን እግዚአብሔር በቤቱ ያጽና፣ በእውቀት ላይ እውቀት፣ በጸጋ ላይ ጸጋ አብዝቶ ይስጥልን። በእውነት እጅግ በጣም እንወዳችኋለን፣ እናከብራችኋለን። የጠፉ ወንድሞቻችን የጠፉ እህቶቻችን ወደ በረታቸው ወደ ቤታቸው እንዲመለሱ የአምላካችን እግዚአብሔር ቅዱስ ፈቃዱ ይሁንልን። ቤተ ክርስቲያን እጆቿን ዘርግታ ልጆቿን ትቀበላለችና በሚመለሱት ሁሉ እንደሰታለን፣ የሚመለሱትን ሁሉ እንቀበላለንና እግዚአብሔር ከቁጥር አያጉለን፣ እውነት ከቁጥር አያጉለን። በተዋሕዶ ሃይማኖታችን ያጽናን፣ አጽራረ ቤተ ክርስቲያንን ያስታግስልን። አቤቱ አምላካችን እግዚአብሔር ሆይ እችን ሰዓት ባርከህ ቀድሰህ ስለሰጠህን እናመሰግንሃለን። አገልጋይ ወንድሞቻችንን ወደ በረት ወደ ቤትህ መልሰህ ዛሬም አንተን እያገለገሉ አንተን እያመሰገኑ እንዲኖሩ ስለረዳህ እናመሰግንሃለን። ዘመናችን ፍጻሜያችን ሁሉ ያማረ እንዲሆን በቅንነትና በፍቅር በየዋህነትና በአንድነት አንተን እያገለገልን በቤት ጸንተን የምንኖርበትን ረጅም ዕድሜና ጤና እንድታድለን አገልጋይ አባቶቻችንን፣ ካህናትን፣ ዲያቆናትን፣ ዘማሪያንን ሁሉ በምሕረት በቸርነት እንዲጠብቅልን ወጥቶ ከመቅረት ከቀሳፊ መልአክ ከድንገተኛ ሞት እንዲሰውረን ከሚወራው ከሚሰማው ነገር ሁሉ እንዲጠብቀን ሀገራችንን ኢትዮጵያን ሕዝባችንን ሰላም እንድታደርግልን የታመሙትን ሁሉ እንድትምርልን የሞቱትን ነፍሳት በቀኝ እንድታቆምልን ጽናቱን ብርታቱን ጉልበቱን ሰጥተህ በሃይማኖታችን አጽንተህ የምናገረውን የምንማረውን የምንናገረውን ሁሉ ምስጢርን እውቀትን ጥበብን ገልጠህ በቤት እንድታጸናን ይህንን ቤት ይህንን ጉባኤ እንድትባርክልን በዚህ ቤት የተሳተፉትን ከላይም ከታችም ሆነው እየተከታተሉ የነበሩትን ልበቀናዎችን መልካሞችን ሁሉ መልካምና በጎ ነገርን የሚናፍቁ በልጆቻቸው መጥፋት የሚያዝኑ በመመለሳቸው ደግሞ የሚደሰቱትን ሁሉ በምሕረትና በቸርነት ያንተ ጠብቅልን። ሰላም ያዋልከን እስከዚህ ሰዓት ያደረስከን አምላክ ቀሪውን ጊዜ ቀሪውን ሰዓት እንድትባርክልን ሕያውና ቅዱስ የሆነው ስምህን እንዲህ እንዲህ እያልን እንጠራለን። አባታችን ሆይ በሰማይ የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ላይ ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ሁሉ አስተሰርይልን ዘንድ ለዘላለሙ አሜን። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ በዚህ ያላችሁ ሁላችሁንም እኔንም እናንተንም ለመንግስቱ የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12 ጊዜ። ባለፈው ይቅር እንድለን ከሚመጣው እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የሚቀበል ኃጢአትን ይቅር የሚል በደልን የሚደመስስ የካህናት አለቃ ኢየሱስ ክርስቶስ ስናውቅ በድፍረት ሳናውቅ በስህተት የሠራነውን የኔንም የእናንተንም ኃጢአታችንን ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ። አባቶቼ በረከታችሁ ይደርብኝ፣ ጸሎታችሁ ትርዳኝ፣ ይፍቱኝ፣ ይባርኩኝ።
ይፍቱኝ አባቴ፣ እግዚአብሔር ያክብርልን።
እግዚአብሔር ይባርክ።
አሜን። እግዚአብሔር ይስጥልን። ቀሲስ ቴዎድሮስ እግዚአብሔር ያክብርልን። ቀሲስ ዲበኩሉ ሁላችሁንም በጣም እንወዳችኋለን። እዚህ ያላችሁ 400 ሰዎች ቀሲስ ቴዎድሮስን follow አድርጓቸው፣ በትምህርታቸው ተጠቀሙ። በጣም ቆንጆ ቆንጆ ትምህርቶች እየለቀቁ ነው። ሰሞኑን ደግሞ አባታችን አባ ገብረ ኪዳን እሳቸው ጋር ነው የሚገኙት ይመስለኛል። ስለዚህ ቪዲዮዎችን ተከታተሉ። ቀሲስ ዲበኩሉንም follow አድርጓቸው። እግዚአብሔር ከሁላችን ጋር ይሁን። ቀሲስ የምታስተላልፉት መልእክት ካለ ለእናንተ ልስጥና የመጨረሻ መልእክት እኔ ያስተላልፋለሁ።
አይ የለም ዲያቆን አግኛቸው፣ ሌሎችንም ወንድሞችን በርትተህ ስራ በደንብ።
አገኛቸዋለሁ። አለን፣ ብዙ ቀጠሮ አለን። እንዴ
እኔም አንዳንድ ልጆችን እያገኘኋቸው ያሉ አሉ። እስኪ እግዚአብሔር ይርዳን። Information ኖች አሉ። እግዚአብሔር መልካም ነው፣ መልካም ነገር ያደርጋል። በርቱ፣ ጠንክሩ። እንኳን ደስ አለህ አብሮ አደግ ወንድምህን በማግኘትህ በጣም እሺ።
አሜን ቀሲስ አሜን አሜን። በውስጥ አወራዎታለሁ አወራዎታለሁ። እሺ እሺ መምህሬ ቡራኬ ይድረሰኝ።
ሰላም ሁኑልን። ቀሲስ ቀሳውስት ቡራኪያችሁ ይድረሰኝ። ሰላም ዋሉልኝ።
አሜን።
ሰላም አባቶች ቡራኬያችሁ እዝራዬ በርታልን፣ እግዚአብሔር ያግዘን ሁላችንንም። በደንብ በርትተህ አገልግል። እኛም ደግሞ እናገኛችኋለን። እግዚአብሔር ከሁላችን ጋር ይሁን። በርታ።
አሜን። እግዚአብሔር ያክብርልኝ። በጣም አመሰግናለሁ ውዶቼ። በቃ ማታ ላይ አክሊለ ቤት ነው የምንገናኘው ሌሎቻችሁ። ስለዚህ ማታ አክሊለ ቤት 1 ሰዓት ይመስለኛል። ስለዚህ ያለውን ነገር እናሳውቃችኋለን። ግን check ማድረጋችሁን እንዳትረሱ። ሌላው እየገባችሁ ዩቲዩብ ላይ የሙሉቀንን መዝሙር ለቅቅ ያለው እዩ፣ ቪዲዮ ለቅቅ ያለው repost አድርጉ። ሁላችሁም እዚህ 400 ሰው አላችሁ። እኔ የለቀኩትን የሐዋዝን ቪዲዮ repost አድርጉ። Repost ማድረግ በጣም ቀላል ነገር ነው። Repost አድርጉ። እየገባችሁ ደግሞ ዩቲዩብ subscribe አድርጉ። እንደ እግዚአብሔር ፈቃድ እንግዲህ በዚህ ወር ውስጥ ነው አልበሜን ማስመርቀው እንደ እግዚአብሔር ፈቃድ። ሁላችሁም እየገባችሁ subscribe አድርጉ ለብዙዎች እንዲደርስ ይሄን እላለሁ። እግዚአብሔር ከሁላችሁም ጋር ይሁን። በጣም ወዳችኋለሁ፣ አከብራችኋለሁ። መልካም ጊዜ ይሁንላችሁ። ሙሉ መንገድ ስጓዝ ነው የመጣሁትና ከሀረር በጣም ደክሞኛል። ምሳ አልበላሁም። ረዥም ጊዜ ነው የሆነኝ። ስለዚህ ማታ ላይ ዘምራለሁ። እግዚአብሔር ከሁላችን ጋር ይሁን። በጣም ወዳችኋለሁ። መልካም ጊዜ።